አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ፋንዲሻ ቤተሰቦች እንደምናችኋለን? እሺ ውዶቼ ቆንጆ ነገር ይዤላችሁ መጥቻለሁ። እንደምትደሰቱበትም ተስፋ አለኝ ማለት ነው። የኔ ውዶች ቆንጆ መረጃ ሰጣችኋለሁ፣ ጠቃሚ የሆነ ማለት ነው። ኢንሻአላህ እዚህ ጋር ጊዜያችሁን ሰውታችሁ ስለሆነ የምታዳምጡኝ ጠብቁኝ። ደግሞ ከዚህ ለጥቄ ደግሞ ለቃለሁ በደንብ በብዙ በቪዲዮ ማለት ነው። እንዳይበዛብኝ ብዬ ነው ለሁለት የከፈልኩት ማለት ነው። ሁለቱን ሁሉንም በአንድ ባደረገው ወደ 24 ደቂቃ ይሆናል። ከዛ አጥባችሁ ልታሰጡኝ ነው ማለት ነው። ለዛ ነው። እሺ ስቀልድ ነው። የኔ ቤተሰቦች በጣም አደበኛ ናቸው። አልሐምዱሊላ። ዛሬ ይዤላችሁ የመጣሁት ስለ ጅብሰም ማለት ስለ ጅብሰም፣ ስለ ኮርኒስ፣ ስለ ቃጫ ይሄን እስኪ እናውራ ማለት ነው። ሰሞኑን አንድ ቤት ማስጨርሻለሁ። በሀዊ በእስማኤል ቤት አይታችኋል። ስለ ቤቴን እንዴት እንዳድርገ እንዳስዋብኩት አሳይታችኋለች። እና ብዙዎቻችሁ በጣም ነው ያማራችሁ ኮርኒሴ። አዎ ኮርኒሴ በጣም ዘመናዊና በቅርብ ጊዜ የመጣና ቆንጆ ኮርኒስ ነው። የሰራልኝም አንድ ወንድማችን ነው። እና ሻላ የእሱን ስራዎችን በዚህ ላሳያችሁ ይዤ መጥቻለሁ። እነዚህ የምታያቸው ሁሉ የእሱ ስራ ናቸው። እንግዲህ ይሄንን ከነዚህ ውስጥ ያጀባችሁ ካለ ወይም ያንቺን ቤት በደንብ አሳይን ካላችሁም የኔን ቤት መጀመሪያ በደንብ አሳያችኋለሁ። ጠብቁኝ የኔ ውዶች። እና ይሄ እንግዲህ የእሱ ስራ ነው ማለት ነው። በስራው በጣም ታማኝ ነው። በተለይ እኛ ሰፈር ላይ ወደ ስንት አመት እሱ ሰርቶት ማለት ነው ብዙ አመት ብዙ አመት ቢያንስ 5 አመት የሆነው እማቀው አለ ማለት ነው። የአክስቴ ኮርኒስ 5 አመት ነው ከተሰራ። ጅብሰም ግድግዳውም ከላይ ኮርኒሱም 5 አመት ነው የሰራው። እሱን የመፍካትም የምንም ባህሪ የታየበት የለም ማለት ነው። ኬላ ሰፈር ላይ ብዙ ቤቶችን ሰርቷል። ልጁ በጣም ታዋቂ ነው። በጣም ጎበዝ ነው ማለት ነው። አላህ ይጨምርለት። ታታሪ ጀግና ልጅ ነው። በስራው ቢስሚላ ወላሂ በጣም ጎበዝ ነው። ተናንሶ ነው የሚሰራው። እንደው አዩኝ አላዩኝ እንኳን ብሎ እንትን የሚል ልጅ አይደለም ማለት ነው። ፋሲል ይባላል እና ከፋሲሌ ጋር እንዳገናኛችሁ ይህንን የእሱን ስራ የምትፈልጉ ካላችሁ አብሽሩ። የቀብድ ብቻ በመክፈል በእኔ ዋስትና ሄዶ ሀገራችሁ ሰርቶላችሁ በስነ ስርዓት አልቆላችሁ ከዛ ብራችሁን መክፈል ትችላላችሁ። የኮርኒስ እና የጅብሰም ችግር ያለባችሁ ካላችሁ በየሀገሩ በምትፈልጉት ዲዛይን ነው ስራውን ላሳያችሁ ብዬ እንጂ በምትፈልጉት ዲዛይን ነው የሚሰራው። ፋሲልን የማያውቀው የለም። ከሚሴ ላይ በጣም ጎበዝ ነው ልጅ ነው፣ ግን በጣም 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 ከምላችሁ በላይ ጎበዝ ነው ማለት ነው። በጣም ባለሙያ ነው እና በብዙ አመት ስራዎቹ እየታየ ነው። ፈካብኝ እንደዚህ ሆነብኝ ያለ የለም እስከ ዛሬ ድረስ በጣም ትኩረት ሰጥቶ የሚሰራ ልጅ ነው። ያዘዙትን እሺ የሚል። በነገራችን ላይ አሁን ላይ ብዙ ባለሙያዎች ብዙ ማጭበርበር አለ። ወላሂ ውደቶቼ ማለት ነው። ብሎኬት ቤት አሰርተን ማለት ነው ከላይ ምንድነው የሮቶ ማስቀመጫውን ራሱ ሳያስተካክሉት ሄደው እስተከየሉ እንግዲህ ሄደው እንደገና ብሎኬት ቤት እያፈሳ አሁን ልናስገነባ የተነሳን ብዙ ልጆች አለን። ሆድ ይቻለው ቤት ቤት ይቁጠረው። ወላሂ የባለሙያ እንትን የደረሰብን ልጆች ማለት ነው። እና እንደ ፋሲል አይነት ወንድ ማግኘት ደግሞ እንደዚህ ጠንካራ በጣም ጥሩ chance ነው። እና ብዙ ሰፈር ላይ እየተመሰከረለት ነው በስራው። በጣም አዩኝ አላዩኝ ብሎ አይደለም የሚሰራው፣ ከልቡ ነው ስራውን የሚሰራውና እህቶቼ ያኔ ዝም ብሎ ባለሙያ አምጥታችሁ አይከቶኩ አድርጎ ሰርቶ ሄዶ እንድትቆጩብኝ እንድታዝኑብኝ አልፈልግም። ኢንሻአላህ ተፈለጋችሁ እሱ ጋር ማሰራት እንደኔ ቤት ማሰራት ከፈለጋችሁ አገናኛችኋለሁ ማለት ነው። ለሶስት class ቤት ስንት ይፈጃል? አራት class ቤት የሚለውም ጥያቄ ካላችሁ ጠይቁኝ። እኔ ያሰራሁት ስንት class ቤት መሰላችሁ? አራት class ቤት ነው ማለት ነው። እና ምን ያህል ፈጀ እስከ በረንዳው ምናምን ጥያቄም ካላችሁ ጠይቁኝ። እዚህ comment ስር ተመልሼ ቤት ይዤ ስመጣ ቤት ላሳያችሁ ስለሆነ ከዛ ጋር በአንድ ነግራችኋለሁኝ ማለት ነው። ማወቅ ከፈለጋችሁ ክፍያውንም ማለት ነው። ክፍያውም ተመጣጣኝ ነው። ከምንም በላይ ክፍያው ሳይሆን ስራው በጣም ጎበዝ ነው። ከላይ ኮርኒሱን ሰርቶ አይገጥምላችሁም ቶሎ። ኮርኒስ ይሰራና ውጭ ላይ ያስቀምጠዋል። ውጭ ላይ 15 ቀን ያስቀመጠውን ፀሐይ ላይ መፍካትና ለመፍካቱን ያረጋግጣል። ከዛ መፍካት ካልፈካ ነው የሚገጥመው። ከፈካን ወደዛ ጥሎ ሌላ እንደገና ይሰራል። እሰቡት። ብዙ ጊዜ ሌላዎቹ በቃ 3 ቀን 4 ቀን እንደዛ አድርገው ለመንሰክሰክ ሌላ ቤት ለመሄድ ይህን ቶሎ ጨርሶ ሌላ ቤት ለመሄድ ስለሚቸኩሉ እንደዛ አያደርጉም ማለት ነው። ሰውም ደግሞ ይህንን እንትን ማለት ይህንን እውቀት እንደዚህ 15 ቀን መቀመጥ አለበት መታየት አለበት የሚለውን ብዙ ልጆች እውቀቱ የላቸውም። እና ውድ እህቶቼ እንዳትሸወዱ። ኮርኒስ ተሰርቶ ቶሎ መገጠም የለበትም። ይሄን ማወቅ አለባችሁ። ኮርኒስ ተሰርቶ ቢያንስ 15 ቀን ውጭ ተቀምጦ ፀሐይ ላይ በስነ ስርዓት መፍካት እና ለመፍካት ታይቶ ነው መገጠም ያለበት። ብዙ ልጆች የሚያለቅሳሉ፣ ቤት ፈክቶብኛል። የኔን ቤት አሁን በሀዋ ሚዲያ፣ በእስማኤል ፈርኒቸር ሚዲያ የኔን ቤት ያየ ሰው አሁን ብዙ ሰው ነው የጠየቀኝ ማለት ነው። እንዴት አይነት ባለሙያ ነው የሰራልሽ? በጣም ነው የሚያምረው። እንዴት ነው ያኔ ሀዋም ደግሞ ነግራቸዋለች። ጠይቋት ስለ ኮርኒስ ስለ ጅብሰም እሷ ጋር ብዙ ነገር አለ ብላለች እና so እዛ ላይ ያዩ በጣም ብዙ ጥያቄ በጣም ነው ያሳዘኑ ብዙ እህቶች። እኔ እኮ ፋንዲሻ ኮርኒስ እንደዛ ሰርቼ እንደዚህ ሆነብኝ ምናምን ቤት ይቁጠረው። ወላሂ በጣም ነው ያሳዘናችሁ እህቶቼ ማለት ነው። ስለዚህ አደራችሁም ማለት ነው። ትክክለኛ ባለሙያ ስንት መጽዋት ከፍለን ስንት ስንት ላባችን ጠፍ አድርገን ልጅነታችንን ጉልበታችንን ጠፍ አድርገን ሰርተን የምናመጣውን ብር ጥሩ ቤት ነው እንጂ ልናሰራበት የሚገባው ከዚህ ኮርኒሱ እንዲሁም ግድግዳው ጅብሰሙ በደንብ በቃጫ ሳይሰራ ከዛ እንደገና አገር ገብተን ደግሞ ያፈክቶ ማየት እንደገና ደግሞ ካለን ፍራንክ አስተን እሱን አስተካክላለሁ ማለት ልብ ስብራት ያመጣል። ወላሂ ውደቶቼ በጣም ነው የሚያሳዝነው፣ በጣም ነው የሚያስከፋው። ብዙ እህቶች አገር ገብተው እዚህ አስጨርሰው እንደገና ልክ ቤት እንዳላሰራ ሰው ኮርኒሱን ያስጠግናሉ፣ ግድግዳውን ያስጠግናሉ። ስለ ግድግዳ ደግሞ ከፋሲል ያገኘሁትን እውቀት ልንገራችሁ በእኔ ቤት የተነሳ ማለት ነው። እና እኔ በእርግጥ ያሰራሁት የቤተሰቦቼን ቤት ነው፣ የራሴ ገና ነው አላለቀም ማለት ነው። ያኔ ይቀረኛል። አሁንም ምን መሰላችሁ ግድግዳው ማለት ነው ጭቃው ሲመረግ ብዙ ባለሙያ እኩል አድርጎ የማይመርገው አሉ። ግድግዳችን ጭቃውን ቤቱን ሲመርጉ በደንብ አድርገው እኩል አድርገው የማይመርጉ አሉ። አንድ ቦታ ሶስት አራት እንደዛ እያደረጉ አንድ ቦታ አንድ እያደረጉ ሲመርጉት እኩል ሆኖ አይሄድም ማለት ነው። ፋሲል ሲሰራ ምንድነው የሚያደርገው መሰላችሁ? መጀመሪያ ቤታችሁ ሲገባ ይነግራችኋል። ግድግዳውን ይዳብሳል፣ ያየዋል በደንብ አድርጎ ማለት ነው። ይሄ ግድግዳ በስነ ስርዓት አልተደረገም፣ እዚህ ጋር ከፍ እዚህ ጋር ዝቅ ተደርጓል። ስለዚህ ግድግዳ ጭቃውን ላወርድለት ነው፣ እኩል እኩል ያደርገዋል ማለት ነው። ግድግዳውን እየጠረበ ባለው ማሽን በዛ በማሽን አምጥቶ ጥርብርብ አድርጎ ግድግዳውን እኩል አድርጎ ከዛ በቃጫ በደንብ አድርጎ ግድግዳውን ያስረዋል። በደንብ አድርጎ ነው የሚሰራው። ልነግራችሁ አልችልም። ከቤተሰቦቼ ቤት ማለት ነው። ወላሂ ውድ እህቶቼ የጭቃ ቤት ከአራት class ቤት የወጣው ሁለት መኪና አፈር ነው የወጣው፣ ሰው ጭቃውን አውርዶት ማለት ነው። ምክንያቱም በደንብ አልተመረገም፣ ይህ ምን አይነት ነው ብሎ ማለት ነው። እንግዲህ የቤት አዲስ እንኳን አይደለም እና የቆየ ነው፣ ቆየት ያለ ነው የኖሩበት ነው። ጅብሰምም ተሰርቶ ነበር፣ ሌላ ሰው በፊት ሰርቶት ነበር። እንግዲህ ያ ጅብሰሙ ስለፈካ ነው። ያንን ጅብሰም አውርዶ ፈቅፍቆ እንደገና ጭቃውን ፈቅፍቆ አውርዶ ሁሉንም ቤቱን ግድግዳውን እኩል አድርጎ ጭቃውን በስነ ስርዓት አረጋግጦ ከዛ በኋላ ነው ማለት ነው በደንብ አድርጎ የሰራው ማለት። በጣም ባለሙያ ነው፣ ልነግራችሁ አልችልም ማለት ነው። እና በዚህ መልኩ ነው ማሰራት ያለባችሁ። ማንኛውም የጅብሰምና የኮርኒስ ባለሙያ ጅብሰም ግድግዳ ሲደረግ ሲመጡ መጀመሪያ check ማድረግ ያለባቸው ግድግዳው ምርጉ እንዴት ነው፣ አመራረጉ እንዴት ነው። ሁሉም ግድግዳ ማለት ነው እኩል አድርገው አይመረግም። ከስንት አንዳንድ ደንበኛ ባለሙያ አግኝቶ ካልሆነ በስተቀር መራጊዎች ከሩቅ ሆኖ እንደሚወረወር ታውቃላችሁ። በዛን ሰዓት እዚህ ጋር ጉርብጥ፣ እዛ ጋር ጥልቅ፣ እዛ ጋር ግብት እንደዛ ነው የሚያደርጉ። ለእናንተ ግን ስታዩት አያስታውቃቸውም ማለት ነው። ግን እነሱ በጣም ባለሙያ ከሆኑ ያውቁታል። እና ፋሲል ይህን ሁሉ መኪና አውርዶ አውርዶ ማለት ነው አሳያችኋለሁ። እንደውም በራችን ላይ ተዘርግፎ ያ ሁሉ ተቤቱ የወረደው ጭቃ ጉድ እኔ በጣም ነው የገረመኝ። እና በር ላይ ዘርግፈውታል እስከ ዛሬ ድረስ ማለት ነው። እና ውጭ ላይ የሆነ እንትን ይሰራበታል ብለው በጣም ደነገጥኩኝ። ይሄ ሁሉ ማለት ያላስፈላጊ ሆኖ ተመርጎ የነበረ ጭቃ ነው ሁሉ የወረደው። ቀረ ይሄ ልጅ እንጨቱን አዝልቆት እንዳይሆን ቤታቸው ምናምን ስላቸው ትቀልጃለሽ እንደያሉኝ እና ሀዋ ምናምንም ጓደኞቼም ሲያዩት በጣም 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 ነው የተደሰቱት። በቃ የብልኪት ቤት አድርጎ ነው የሰራው ማለት ነው። እና ውደቶቼ ስለዚህ የሚሰራላቸው የኮርኒስ ባለሙያ መጀመሪያ ቤቱን ጭቃውን check አድርጎ ይሄ ጭቃ አመራረጉ በጣም አሪፍ ነው፣ በቃ አሁን ጅብሰም መሰራት አለበት የሚል አይነት መሆን አለበት እንጂ ዝም ብሎ እናንተ ያስመረጋችሁ ጭቃ ላይ check ሳያደርግ በደንብ ሳያይ እዛው ላይ ጅብሰም ሰርቶ እንዲሄድ አትፍቀዱ። በሩቅ ሆናችሁ ስታሰሩ በጣም ብዙ ነገር አለና ሄዳችሁ እንዳትከፉብኝ፣ ሄዳችሁ እንዳታዝኑ፣ ሄዳችሁ እንደገና ካላችሁ ብር አንስታችሁ ላሰራ የሚል ነገር እንዳይመጣባችሁ እዚሁ ሆናችሁ ጥንቃቄ አድርጉ ውድ እህቶቼ ማለት ነው። በቀላል ነገር አይደለም። እኛ ቤት ለመስራት ደረጃ የምንደርሰው እንቅልፍ አጥተን ቢያምን ሙስተሽፋ መሄድ እያስፈለገን ትተን ቆንጆ ልብስ ብናይ ኦንላይን አይ አሁን ቤት እያሰራ ነው ወይም ቤት ልገዛ ነው ብለን እያለፍን ቆንጆ ምግብ የሆነ ምግብ እንኳን ሚዲያ ላይ ተናምሮን ያን ምግብ እንኳን ጠልበን እንዳንበላ አይ ቤት ልሰራ ነው ቆይ ትንሽ ቆይ ሆዴ ነገር ብለን የምናልፍ ብዙ ነገር ለራሳችሁ ወላሂ ብዙ ነገር ለራሳችን እያስፈለገን ያንን ነገር ሁሉ ትውት አድርገን ቤቴን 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 በማለት እንቅልፍ እያጣን፣ እንቅልፍ በደንብ አንተኛ፣ ቁጭ ብለን እያሰላሰልን ቤቴ አልቆ አሁን እንደዚህ ዕቃ አስገብቼ እንደዚህ ይሆናል፣ ኮርኒሱ እንደዚህ ይሆናል፣ ስንት ነገር የሁሉ ነገር አሳልፈን መከራይተን የምንሰራውን ቤት ደግሞ ወይ ኮርኒሱ ሳይስተካከል ጅብሰሙ ግድግዳው የሆነ ነገሩ ጎሎ አገር ብናገኘው እዚህ ስንት ጉድ ብር አፍስሰንበት ወላሂ ትልቅ ስብራት፣ ብዙቶች ናቸው የሚያለቅሱት። ትልቅ ስብራት ቤተሰብ ጋር እስከመረባበሽ ደረጃ። እናንተ እኔ ድካም ምንም አይመስላችሁም። እናንተ ቤቴ መቼ ካደረጋችሁልኝ ያ ነገር እንዳይመጣ ውድቶች እዚች ሆናችሁ አረቃችሁ አስተውሉ። እሺ፣ በጅብሰምና በኮርኒስ ዙሪያ አብሽሩ። እኔ በታማኝነት ወላሂ ነው የምላችሁ ምንም አይነት ለእኔ ጥቅም የለውም እሱን ስላሰራችሁ፣ ግን እህቶቼ እንድትጠቀሙ ፈልጋለሁ። ልክ እኔ እንደተደሰትኩት በቤተሰቦቼ ቤት እንድትደሰቱ ፈልጋለሁ ማለት ነው። ስለዚህ ለዛ ነው ይሄንን ያልኳችሁና እንደነገርኳችሁ እኛ ከአሁን በፊት ቤታችን እንትን ነበረ፣ ጅብሰም ነበረ፣ ኮርኒስ ነበረ። ያ ነው እንግዲህ እንደገና የተሰራው ማለት ነው። ተኸየሉ ማለት ነው፣ አሰቡት በደንብ። ያኛው ሲሰራው ግድግዳውን አላወረደ፣ ጭቃው እንደዚህ ነው የሚሰራው አለ ምን አለ፣ እዛው የተመረገው ላይ ሰርቶ ሄደ። ልጥረበው ግድግዳ እንዲስተካከል ምናምን ምንም ነገር አላለም። ይሄኛው ግን በጣም በሙያው ጎበዝና በሙያው ወደፊት መቀጠል ነው እንጂ የሚፈልግ እዚህ ሰርቶ እዛም እዚህ መሮጥ አይደለም። እና ፋሲል ማለት ነው። ስለዚህ እና የሚገርማችሁ ወንድማችን በጣም በጣም ታማኝ ልጅ ነው እና ለእናንተ እንድትጠቀሙ ሀገር ገብታችሁ እንዳይከፋችሁ ቤቴ እንደዚህ ሆኖ።